ከ13ኛ ሳምንት የኢትዮጵያ ፕሪሚየር ሊግ እንነሳለን። በ13ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ይደረጋሉ። ሐዋሳ ከተማ ከፋሲል ከነማ አስቀድሞ ቀን 10 ሰዓት ላይ የሚደረገው ጨዋታ ነው። ሰበታ ከተማ ከአዲስ አበባ ከተማ ምሽት 1 ሰዓት ላይ ይገናኛሉ። የመጀመሪያውን ጨዋታ እንመልከት። ሁለቱ ክለቦች እንግዲህ በደረጃ ሰንጠረዡ ሁለተኛና አራተኛ ደረጃ ላይ የተቀመጡ ክለቦች ናቸው። በመካከላቸው ያለው የነጥብ ልዩነት ሁለት ብቻ ነው። ስለዚህ ዛሬ የሚያሸንፍ ክለብ እንግዲህ ሐዋሳ ዛሬ የሚያሸንፍ ከሆነ ፋሲል ከነማን መብለጥ የሚችልበት እድል አለው። ፋሲል ከነማ ካሸነፈ ደግሞ ከማን ነው ከሐዋሳ ጋር ያለው የነጥብ ልዩነትን ማስፋት የሚችልበት እድል አለውና ይሄን ለመጠቀም ነው ዛሬ የሚጫወቱት። የመጨረሻ አምስት ጨዋታዎቻቸው በሁለቱም ክለቦች በኩል ጥሩ አይደሉም። ፋሲል ከነማ ከመጨረሻ አምስት ጨዋታዎች ሁለቱን ብቻ ነው ማሸነፍ የቻለው። ሁለት አቻ ተለያይቶ አንድ ተሸንፏል። ስለዚህ በመጨረሻ ወይም በቅርብ ሳምንታት እያየን ያለው የፋሲል ከነማ ውጤት እንግዲህ የባለፈው ዓመት የሻምፒዮኑን አይነት ፋሲል ከነማ አይመስልም። ባለፈው የውድድር ዓመት የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሲሆን በውድድር ዓመቱ በሙሉ አንድ ጨዋታ ብቻ ነበር ተሸንፎ ያጠናቀቀው። አሁን ከወዲሁ ሁለት ጨዋታዎችን ተሸንፏል። ከዚያ ውጪ በአንዳንድ ጨዋታዎች ላይ የሚያሳየው አቋም ደግሞ የባለፈውን አይነት የውድድር ዓመት ለመድገም በጣም እንደሚቸገር እና እየተቸገረ እንዳለ በደንብ የሚያሳይ ነው። በውድድር ዓመቱ በአጠቃላይ እንግዲህ ለዋንጫ ፉክክር ውስጥ አሉ ከሚባሉ ክለቦች መካከል አሁንም አለበት ፋሲል ከነማ። እርግጥ ነው በሊጉ ሁለተኛ ደረጃ ላይ ነው የሚገኘው። የሚበለጠው ምንም ጨዋታዎችን ባልተሸነፈው በቅዱስ ጊዮርጊስ ብቻ ነው። ግን ደግሞ ይሄን አይነቱን ወይም የቀደመ የባለፈው የውድድር ዓመት የተመለከትነውን አይነት ፋሲል ከነማ በዘንድሮ የኢትዮጵያ ፕሪሚየር ሊግ የተመለከተን አይደለም የምንገኘው። እንደ ምክንያትነት የሚነሱ ብዙ ብዙ ጉዳዮች አሉ። አንደኛው የመከላከል ጥንካሬውን አጥቷል ፋሲል ከነማ የሚሉ ምክንያቶች ይነሳሉ እና በቁጥር አስደግፎ ለማየትም የሚያሳምነን ይመስለኛል። በዘንድሮ የውድድር ዓመት 19 ግቦች አስቆጥሯል። ግን ደግሞ በዚያው መጠን በጣም በጣም ብዙ ግቦች እየተቆጠሩበት ያለ ፋሲል ከነማ ነው እየተመለከትን የምንገኘው እና በአንዳንድ መለኪያዎች ካየነው ከሊጉ ግርጌ የተወሰኑ ደረጃዎችን ከፍ ብለው ከተቀመጡ ክለቦች እኩል ብዙ ግቦች ነው በዘንድሮ የውድድር ዓመት እየተቆጠረበት የሚገኘው እና ግብ በማስቆጠር አሁንም ጠንካራ ነው። እርግጥ ነው 19 ግቦች አስቆጥሯል። የሊጉ መሪ ፋሲል ከነማ በማን ነው የሊጉ መሪ ቅዱስ ጊዮርጊስ በውድድር ዓመቱ 20 ግቦችን ያስቆጠረው እና ከፋሲል አንድ ግብ ብቻ ነው ከፍ ብሎ ያስቆጠረው፣ የላቀ ግብ ያስቆጠረው እንደማለት ነው። ግን 9 ግቦች ተቆጥሮበታል ፋሲል ከነማ እና ይሄ የሊጉ ምናልባት ከአጋማሽ በታች የተቀመጠው አርባ ምንጭ ከተማ 9 ግቦች ነው የተቆጠሩበት እና ምን ያክል እንግዲህ እስከታች ድረስ ካሉ ክለቦች ያልተናነሰ ግቦች እየተቆጠሩበት እንዳሉ የሚያሳይ ይመስለኛል። እና በመከላከሉ ረገድ ያለውን ድክመት ቀርፎ የማይመጣ ከሆነ በሊጉ ለሻምፒዮንነት መፎካከር በጣም አስቸጋሪ ነው የሚሆነው። የተከላካዮች ስህተት አሁን በቅርብ ጨዋታዎች ላይ ደግሞ በደንብ ጎልቶ እየተመለከትን እንገኛለን። የማይጠበቁ የመከላከል ስህተቶች ከግብ ጠባቂም ከተከላካዮችም እንደዚህ አይነት ችግሮች አሉ እና በምን አይነት መንገድ ይቀረፋል የሚለው ለአሰልጣኙ ትልቅ የቤት ስራ ነው። ግን በሊጉ በጣም በጥንካሬያቸው የሚታወቁ የመከላከል ስፍራ ተጫዋቾች አሉት እንደ ያሬድ ባየህ እንደዚሁም ደግሞ አስቻለው ታመነ የመሳሰሉ ተጫዋቾች አሉት። በመከላከሉ ላይ አስፈላጊ ሆኖ ሲገኝም ኩሊባሊ አለ እና እነዚህ በጥራታቸው በጣም ሊያቃሉ ሶስት የተከላካይ ስፍራ ተጫዋቾች አሉ። ግን የሚጠቀምበት መንገድ ትክክል አይደለም ብለው የሚተቹ ሰዎች አሉ። ለምሳሌ ያሬድ ባየህና አስቻለው አንድ ላይ ለመጣመር የሚሆኑ ተጫዋቾች አይደሉም የሚል ጥያቄ የሚያነሱ ሰዎች አሉ። ግን በብሔራዊ ቡድን ደረጃ ሳይቀር አንድ ላይ የሚጫወቱ ተጫዋቾች ናቸው። ኩሊባሊ ከሁለቱ በተሻለ ፍጥነት ያለው ተጫዋች ነው። ስለዚህ በመልሶ ማጥቃት የሚመጡ ኳሶች ለማስቆም እንደ ኩሊባሊ አይነት ተጫዋች ያስፈልጋል የሚሉ ጥያቄ የሚያነሱ ሰዎች አሉ። ግን ደግሞ በቅርብ አንዳንድ ጨዋታዎች ላይ ተሰልፎ ኩሊባሊ ስህተት ሲሰራም ተመልክተነዋል። ስለዚህ እንደ ግል በግል ተጫዋቾች መውረድ ያጋጠማቸው ተጫዋቾች አሉ እና እሱን የማስተካከል ስራ በደንብ ከአሰልጣኝ ስዩም የሚጠበቅ ነው የሚመስለው። ሐዋሳ ከተማ የመጨረሻ ጨዋታውን በባህር ዳር ከተማ ተሸንፏል 2-0 በሆነ ውጤት። ልክ እንደ ፋሲል ከነማ ሁሉ እሱም የመጨረሻ አምስት የሊግ ጨዋታዎቹ ጥሩ አይደሉም። እርግጥ ነው ሶስቱን ጨዋታ አሸንፏል፣ ግን አንድ ጨዋታ ተሸንፏል፣ አንድ ጨዋታ ደግሞ አቻ ተለያይቷል። በአንጻራዊነት ከፋሲል ከነማ የተሻለ የቅርብ ጊዜ ወይም የቅርብ ጨዋታዎቹ ውጤቱ የተሻለ ነው፣ ግን እሱም ቢሆን በቂ አይደለም እና እንግዲህ አሁንም በዋንጫ ፉክክር ውስጥ ካሉ ክለቦች መካከል አንደኛው ነው። በሊጉ 20 ነጥብ ይዞ አራተኛ ደረጃ ላይ ነው የሚገኘው። ዛሬ የሚያሸንፍ ከሆነ ሁለተኛ ደረጃ ላይ መቀመጥ ይችላል በ23 ነጥብ እና ከጊዮርጊስ ጋር ያለውን ልዩነት ወደ 3 ማጥበብ ይችላል። ይህንን አጋጣሚ ለመጠቀም ዛሬ ይጫወታል። ከዚያ በፊት ከባለፈው ሳምንት ሽንፈት አስቀድሞ ያሉት 3 ተከታታይ ጨዋታዎችን አሸንፏል እና የተሻለ form ላይ ያለ ይመስላል ከፋሲል ከነማ ጋር ካነጻጸርነው። ዛሬ ማሸነፍ እንዳነሳሁት ፋሲል ከነማን ከፋሲል ከነማ ከፍ አድርጎ በደረጃ ሰንጠረዡ ሁለተኛ ደረጃ ላይ እንዲቀመጥ ያስችለዋል። ሌላኛው በፕሪሚየር ሊጉ የሚደረገው ሁለተኛው ጨዋታ ሰበታ ከተማን ከአዲስ አበባ ከተማ የሚያገናኘው ጨዋታ ነው። ምሽት 1 ሰዓት ላይ ነው ይሄ ጨዋታ የሚደረገው። የወራጆች ጨዋታ ነው። በደረጃ ሰንጠረዡ 14ኛና 15ኛ ደረጃ ላይ ነው የሚገኙት። በተመሳሳይ ያለፉትን 4 ተከታታይ ጨዋታዎች ተሸንፈዋል። ስለዚህ ጥሩ አይደለም ለሁለቱም ክለቦች እና ዛሬ ማሸነፍ እንግዲህ ምናልባት ያለፉትን ሳምንታት ውጤት በተወሰነ መልኩ ለመቀልበስ የሚረዳ ነው የሚሆነው። አዲስ አበባ ከተማ የተሻለ ለወራጅ የቀረበ ቡድን ይመስላል። ከሰበታ ከተማ የተሻለ ለወራጅነት የቀረበ ቡድን ይመስላል እና አዲስ አበባ ከተማ ከወራጅ የመውጣት እድል አለው። 11 ነጥቦች አሉት እና ዛሬ የሚያሸንፍ ከሆነ ከወራጅ መውጣት ይችላል። ግን ያለፉትን 6 ጨዋታዎች ማሸነፍ በተከታታይ ማሸነፍ የተሻለው ቡድን የተሳነው ቡድን እንዴት ከወራጅነት መውጣት ይችላል የሚለውም ትልቅ ጥያቄ ነው የሚያስነሳው። የክለቡን ዋና አሰልጣኝ ኢስማኤልን ካጣ በኋላ በሚያደርጋቸው እያንዳንዱ ጨዋታዎች ላይ አሁን ሽንፈት ነው እያስተናገደ የሚገኘው እና ትልቁ ውጤት ከኢስማኤል መልቀቅ በኋላ አቻ ነው እና ይሄ ብቻውን እንግዲህ በሊጉ በቂ አይደለም። አዲስ አበባ በዘንድሮ የውድድር ዓመት ነው ወደ ኢትዮጵያ ፕሪሚየር ሊግ አድጎ መሳተፍ የጀመረው። በበጀት ደረጃ በጣም ከፍተኛ ገንዘብ እንደተመደበለት ይታወቃል። እንግዲህ ጥሩ ጥሩ ዝውውሮችን መፈጸም የሚችልበትም እድል ነበረው፣ ግን ይህንን እያደረገ አይደለም የሚገኘው። የኢትዮጵያ ፕሪሚየር ሊግ የሊጉ አጋማሽ ላይ ለመድረስ 2 ጨዋታዎች ብቻ ናቸው የሚቀሩት። ዛሬ 13ኛ ሳምንት ጨዋታ ነው የሚደረገው። ስለዚህ ከ2 ሳምንት በኋላ የሊጉ አጋማሽ ይደርሳል እና እስከ ውድድር ዓመቱ ግማሽ ድረስ ቢያንስ የተወሰኑ ነጥቦችን ማሳካት የማይቻል ከሆነ በቀሪ ጨዋታዎች ላይ ምን አይነት ውጤት ተሰብስቦስ በፕሪሚየር ሊጉ መቆየት ይቻላል የሚለው ሌላ ጥያቄ የሚፈጥር ጉዳይ ነው። ሰበታ ከተማ እስካሁን ድረስ በኢትዮጵያ ፕሪሚየር ሊግ አንድ ጨዋታ ብቻ ነው ያሸነፈው። በሊጉ ለመቆየት እንግዲህ ቢያንስ በሁለተኛው አጋማሽ የተሻለ ስራ መስራት ይጠበቅበታል አሰልጣኝ ኢንስትራክተር አብርሃም መብራቱ እና ምን አይነት የሁለተኛው አጋማሽስ ሊኖረው ይችላል ሰበታ የሚለው ይጠበቃል። ሁለቱም ክለቦች በተለይ ወራጅ ላይ ያሉት ክለቦች በሁለተኛው አጋማሽ የተለየ አብዮት ይዘው የማይመጡ ከሆነ በሊጉ መቆየታቸው በጣም ጥያቄ ነው የሚሆነው። ለሻምፒዮንነት የሚደረገው ፉክክር ግን አሁን በቅዱስ ጊዮርጊስ፣ በፋሲል ከነማና በድቻ መካከል ያለ ነው የሚመስለው። ዛሬ ሐዋሳ ከተማ የሚያሸንፍ ከሆነ ሌላ የዋንጫ ፉክክሩን በደንብ ተጠግቶ የሚከተል ክለብ ነው የሚሆነው። በአጠቃላይ የደረጃ ሰንጠረዡን ስንመለከት ቅዱስ ጊዮርጊስ በ26 ነጥብ ይመራል። ፋሲል ከነማ 22 ነጥብ ይዞ ሁለተኛ ነው። ወላይታ ድቻ በተመሳሳይ 22 ነጥብ ይዞ ግን በግብ ክፍያ ተበልጦ ሶስተኛ ደረጃ ላይ ተቀምጧል። ሐዋሳ ከተማ በ20 ነጥብ አራተኛ ደረጃ ላይ ይገኛል። አዲስ አበባ ከተማ፣ ሰበታ ከተማና ጅማ አባጅፋር 11 ነጥብ እንዲሁም ሰበታና ጅማ አባጅፋር ደግሞ 7 7 ነጥብ ይዘው ወራጅ ቀጠናው ላይ በፕሪሚየር ሊጉ የተቀመጡ ክለቦች ናቸው። የኢትዮጵያ ፕሪሚየር ሊግ ዛሬ የሚደረጉ ጨዋታዎች ይህንን ይመስላሉ። በፈረንሳይ ትላንትና የተደረገ አንድ የቤት ውስጥ የአትሌቲክስ ውድድር አለ። የእሱን ውጤት እናንሳ። በ3000 ሜትር ሴቶች ትላንትና አያል ዳኛቸው አሸንፋለች። ከዚያ ውጪ ናዲያ ቤቶስሌቲ በሁለተኛ ደረጃን ይዛ ስታጠናቅቅ የወርቅ ውሃ ጌታቸው ሶስተኛ ደረጃን ይዛ አጠናቃለች። ትዕግስት ከተማ አራተኛ ደረጃ፣ ዘርፌ ወንድማገኝ አምስተኛ ደረጃን ይዘው በርቀቱ በ3000 ሜትር አጠናቀዋል። በ800 ሜትር ሴቶች ሀሊማ ናካይ ዩጋንዳዊቱ አትሌት አንደኛ ደረጃን ይዛ ስታጠናቅቅ ትዕግስት ግርማ ሁለተኛ ደረጃን ይዛ አጠናቃለች። ከዚያ ውጪ ዌኒ ናዮንዶ ደግሞ በውድድሩ ሶስተኛ ደረጃን ይዛ ያጠናቀቀች አትሌት ነች። በፈረንሳይ የቤት ውስጥ ትላንት የተደረገው ውድድር ይህንን ይመስላል። የአውሮፓ ቻምፒዮንስ ሊግን እንመልከት። ዛሬ በጥሎ ማለፍ እንግዲህ 16 ውስጥ ጨዋታዎች ይጀመራሉ። ትልቁ ጨዋታ ነው ዛሬ የሚደረገው። ፓሪስ ሳን ዠርማን ከሪያል ማድሪድ ምሽት 5 ሰዓት ላይ ይገናኛሉ። ግን የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ድልድል አስቀድሞ ውዝግቦች የነበሩበት እንደሆነ እናስታውሳለን። ሁለት ጊዜ የእጣ ማውጣት ስነ ስርዓት ተደርጎ ነው እንግዲህ በሁለተኛው የረጋው እና መጀመሪያ ዙር ላይ የወጣው እጣ ማሽኑ ላይ ችግር ነበረ። ኮምፒውተሩ ድልድሉን አስቀድሞ ቋቱን ይመድብ የነበረው ኮምፒውተር መረጃ አዛብቷል። ስለዚህ እጣው በድጋሚ መደረግ አለበት በሚል ለሁለተኛ ጊዜ ወጥቶ እንግዲህ በዚያ መሰረት ነው የተገናኙት። ቼልሲ ብቻ ነው በመጀመሪያው ዙር መጀመሪያው ላይ የወጣው ዕጣ በድጋሚ ከሊል ጋር ያገናኘው፣ ሌሎች ክለቦች ግን አዳዲስ ተጋጣሚዎችን ያገኙት እና በዚያ መሰረት ፓሪስ ሳን ዠርማን አስቀድሞ ከማንቸስተር ዩናይትድ ጋር ነበር ተደልድሎ የነበረው፣ ግን በሁለተኛው ዙር ዕጣ ሲወጣ ከሪያል ማድሪድ ጋር ደርሶታል። የመጀመሪያ ዙር ጨዋታቸውን ነው ዛሬ ሁለቱ ክለቦች በፓርክ ደ ፕሪንስ የሚያከናውኑት። የማድሪድ የቡድን አባላት ትናንትና ፓሪስ ደርሰዋል። ካሪም ቤንዜማ በጨዋታው ላይ እንደሚደርስ ማረጋገጫ ተሰጥቷል። እንግዲህ ምናልባት በሪያል ማድሪድ በኩል ለጨዋታው ላይደርስ ይችላል የሚል ስጋት የነበረበት ብቸኛው ተጫዋች ቤንዜማ እንደነበር እናስታውሳለን። በላሊጋው ሪያል ማድሪድ ቤንዜማን መጠቀም ካቆመ ወይም በጉዳት ቤንዜማን ካጣ በኋላ ጨዋታዎችን እየተሸነፈ ወይም አቻ እየወጣ ነበር የሚገኘው እና የቪኒሲየስ እና የቤንዜማ ጥምረት በአውሮፓ አሁን እግር ኳሱ ካየናቸው ወይም እያየናቸው ካሉ በጣም ምርጥ የፊት መስመር የአጥቂ ስፍራ ተጫዋቾች መካከል የሁለቱ ጥምረት በጣም የሚጠቀስ ነው እና በድጋሚ እንግዲህ ዛሬ በቻምፒዮንስ ሊግ ሁለቱ ተጫዋቾች ተጣምረው እንመለከታቸዋለን። በፓሪስ ሳን ዠርማን በኩል ሰርጂዮ ራሞስ የቀድሞው የሪያል ማድሪድ አምበል በተቃራኒነት ቡድኑን ይገጥማል ተብሎ ሲጠበቅ ነበር፣ ግን በጉዳት ምክንያት ከዛሬው ጨዋታ ውጪ መሆኑ ተረጋግጧል በፓሪስ ሳን ዠርማን በኩል። ከዚያ ውጪ አንድሬ ሄሬራም በተመሳሳይ በፓሪስ ሳን ዠርማን በኩል የማይሰለፈው ተጫዋች ነው። እንግዲህ ሌሎች የተቀሩት የፓሪስ ተጫዋቾች በሙሉ ጤንነት ላይ እንደሆኑ ማረጋገጫ ተሰጥቷል። ኔይማር ምናልባት ለጨዋታው ላይደርስ ይችላል የሚል ስጋት የነበረበት ተጫዋች ነው፣ ግን ከጉዳቱ አገግሞ ለዚህኛው ጨዋታ ይደርሳል ተብሏል። ምናልባት በቋሚነት ላይሰለፍ ይችላል፣ ግን በቅያሬ ወንበር ላይ ሆኖ ጨዋታውን የሚጀምርበት እድል በጣም ሰፊ እንደሆነ ማረጋገጫ ተሰጥቷል። ከዚያ ውጭ አንሄል ዲማሪያ በሳምንቱ መጨረሻ ስታድ ሬንን ባሸነፉበት ጨዋታ ላይ በጉዳት ያልተሰለፈ ተጫዋች ነበር። እሱም ከጉዳት አገግሞ ለዛሬው ምሽቱ ጨዋታ ዝግጁ እንደሆነ እንደዚሁ አሰልጣኙ ማረጋገጫ ሰጥተዋል። ስለዚህ ሁለቱም ቡድኖች በአንጻራዊነት አሉኝ የሚሏቸውን ተጫዋቾች የሚጠቀሙበት ጨዋታ ነው እና ጥሩ ፉክክር ሊኖር ሊታይ እንደሚችል ከወዲሁ መገመት ይቻላል። እንግዲህ የቀደመ ግንኙነታቸውን በቻምፒዮንስ ሊግ ከተመለከትን የዛሬው ለሰባተኛ ጊዜ ነው። ከዚህ በፊት በስድስት አጋጣሚዎች ተገናኝተዋል። ሪያል ማድሪድ ሶስቱን አሸንፏል። ፓሪስ ሳን ዠርማን አንድ ጨዋታ ብቻ ነው ያሸነፈው እና የተቀሩት ሁለት ጨዋታዎች ደግሞ በአቻ ውጤት የተጠናቀቁ ናቸው። የመጨረሻ የቻምፒዮንስ ሊግ ግንኙነታቸው በ2019 የተደረገ ነበር እና በወቅቱ እንግዲህ በአንድ ምድብ ላይ ነበር የነበሩት ተደልድሎ የነበረው እና በሁለቱም የደርሶ መልስ ጨዋታዎች ፓሪስ ሳን ዠርማን አልተሸነፈም። አንዱን ጨዋታ አሸንፏል። ከዚያ ውጭ ሁለተኛውን ጨዋታ ደግሞ አቻ በሆነ ውጤት ነው ያጠናቀቀው 3-0 እና 2 እኩል ነበር የተለያዩት። ስለዚህ በወቅታዊ አቋማቸው ከተመለከትን በእርስ በርስ ግንኙነት ማለት ነው በፓሪስ ሳን ዠርማን የተሻለ ቁጥር ያለው ይመስላል። ግን የአውሮፓ ቻምፒዮንስ ሊግ ለማድሪድ በጣም የሚቀናው ውድድር ነው። Specialized ያደረገበት ውድድር ነው ለማድሪድ እና ምንም ነገር ማድረግ የሚችል በምድብ 2019 ላይ ለመጨረሻ ጊዜ ተገናኝተው በፓሪስ ሳን ዠርማን 3-0 እና የመልስ ጨዋታውን 2 እኩል ያጠናቀቁበት ጨዋታ ነበር እንግዲህ የመጨረሻ ግንኙነታቸው። ስለዚህ በመጨረሻ ሁለት ጨዋታዎች ፓሪስ ሳን ዠርማን በሪያል ማድሪድ አልተሸነፈም። ሪያል ማድሪድ የቀድሞ ዝናው እየጠፋ ያለ ነው የሚመስለው። አሁን በቅርብ ዓመታት በስፔን ላሊጋ በትልቅ ደረጃ መፎካከር ተቸግሯል። ከዚያ ውጪ በአውሮፓ ቻምፒዮንስ ሊግም ቢሆን 13 ጊዜ ክብሩን በማንሳት ከየትኛውም የአውሮፓ ክለብ በላቀ ከፍተኛ ሻምፒዮን የሆነው ክለብ እሱ ነው። ግን በዚያ ደረጃ ያለ አይመስልም አሁን ሪያል ማድሪድ። እርግጥ ነው በዘንድሮ የውድድር ዓመት የስፔን ላሊጋን እየመራ ነው የሚገኘው፣ ግን ይሄም ቢሆን ከዓመታት በኋላ የመጣ መጠናከር ነው ለሪያል ማድሪድ። በ2017-18 ሊቨርፑልን አሸንፎ የውድድሩ ሻምፒዮን ከሆነ በኋላ በአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታዎችን መሻገር በራሱ በጣም ችግር ሆኖበት ቆይቶ እንደነበር እናስታውሳለን። በ2018-19 በአያክስ 5-3 በሆነ ድምር ውጤት ተሸንፎ ነበር ከ16 ውጭ የሆነው እና እንዲያውም በጣም አሳፋሪ የነበረው ደግሞ ለማድሪድ በሜዳው 4-1 በሆነ ውጤት ነበር የተሸነፈው። የሁለቱም ክለቦች ግንኙነት እና ምን ያክል ማድሪድ በቻምፒዮንስ ሊጉ በጣም እየተቀዛቀዘ እንደመጣ የሚያሳይ ውጤት ነበር ያኔ እና ከዚያም በኋላ በነበረው የውድድር ዓመት በ2019-20 ከማንቸስተር ሲቲ ጋር በጥሎ ማለፉ እንደዚሁ በ16 ውስጥ ተገናኝቶ 4-2 በሆነ ድምር ውጤት ተሸንፎ ከውድድሩ ውጭ ሆኖ እንደነበር እናስታውሳለን። እንግዲህ የተሻለ የነበረው የሚመስለው ባለፈው የውድድር ዓመት ነው። ያለፉትን 3 ዓመታት እርግጥ ነው ለፍጻሜም አልደረሰም። 13 ጊዜ ውድድሩን አሸናፊ ለሆነ በተከታታይ 3 ጊዜ የቻምፒዮንስ ሊግን ክብር ላሳካ ክለብ የግማሽ ፍጻሜን በራሱ ብቻውን በቂ አይመስለኝም። ግን ባለፈው የውድድር ዓመት በግማሽ ፍጻሜው ደርሶ በቼልሲ ተሸንፎ ከውድድሩ ውጭ እንደሆነ እናስታውሳለን እና ቼልሲ እንግዲህ አንደኛው ጥንካሬው የነበረው ዋንጫውንም አንስቷል ከዚያ በኋላ እና አሳማኝ ሊመስል ይችላል ይሄ ለሪያል ማድሪድ። ግን ዘንድሮ ከዚህ የተሻለ መጓዝ ይጠበቅበታል እና አንደኛው ትልቁ ፈተና አሁን የአውሮፓ ቻምፒዮንስ ሊግን ለማንሳት ከፍተኛ ፍላጎት ብቻ አይደለም፣ አቅሙም ካላቸው ክለቦች መካከል ፓሪስ ሳን ዠርማን አንዱ ነው እና ይህንን ነው አሁን በጥሎ ማለፉ ደግሞ የሚገጥመው ዘንድሮ። በአውሮፓ እግር ኳስ ሳይሆን እንግዲህ በላሊጋ ዘንድሮ ተነቃቅቶ እየተመለከትነው ነው የምንገኘው እና ይህንን የላሊጋ ጥንካሬውን ወደ ቻምፒዮንስ ሊግ ውስጥ ያመጣዋሉ የሚለው እንደዚሁ በጉጉት የሚጠበቅ ነው። ፓሪስ ሳን ዠርማን በየዓመቱ እንደሚነገረው የአውሮፓ ቻምፒዮንስ ሊግን የማንሳት ነው እቅዱ። እርግጥ ነው ከዚህ በፊት በተለያዩ አጋጣሚዎች አሰልጣኞችን እየቀያየረ ሞክሯል፣ ግን አልተሳካለትም እና ትልቁ ውጤቱ ለፍጻሜ የቀረበበትና በባየር ሙኒክ የተሸነፈበት ነው። ከዚያ ውጭ ያሉትን በሙሉ ትልልቅ ተጫዋቾችን በየዓመቱ ያመጣል፣ ትልልቅ አሰልጣኞችን ይቀጥራል፣ ግን ውጤት ሲያመጣ አልተመለከትነውም እና ተስፋ የተጣለባቸው አሰልጣኞችን አምጥቷል። ለምሳሌ ካርሎ አንቸሎቲ ተስፋ ተጥሎባቸው በነበረ የውድድር ዓመት በ2012-13 ወደ ክለቡ አምጥቷቸው ነበር። ግን ከጥር እስከ ግንቦት ብቻ ነው ክለቡ ማሰልጠን የቻሉት ለ5 ወራት። ይሄ እንግዲህ ምን ያክል አሰልጣኞችን የመታገስ አቅም እንደሌለው ነው በፓሪስ ሳን ዠርማን የሚያሳየው። ከዚያ በኋላ ሎረን ብላ መጡ። ከ2013 እስከ 2016 ያሉትን 3 ዓመታት ፓሪስ ሳን ዠርማን መሩ፣ ግን ውጤት አልነበረም። በእሳቸውም ዘመን የቻምፒዮንስ ሊግ በተለይ የሚፈልግበትን ደረጃ መጓዝ አልቻለም እና እሳቸውንም ማሰናበተ። በኋላ በአውሮፓ እግር ኳስ በተለይ በዩሮፓ ሊግ በጣም specialist የሆኑትን ዩናይ ኤሜሪን ከቪያሪያል ነጥቆ አመጣ እና ማነው ከሴቪያ ነጥቆ አመጣ። እሳቸው ከመጡ በኋላ ተስፋ ሰጪ የሚመስሉ እንቅስቃሴዎች ነበሩት። ግን እሳቸውም ቢሆኑ ለዓመታት ፓሪሶች ሲናፍቁት የነበረውን የቻምፒዮንስ ሊግ ዋንጫ ማምጣት አልቻሉም እና ከ2016 እስከ 2018 ክለቡን አሰለጠኑ። በኋላ ከኃላፊነታቸው እንዲነሱ ተደረገ እና በጣም ትልቁ ለእሳቸው ስንብት ምክንያት የነበረው በማንቸስተር ዩናይትድ ደርሶባቸው የነበረው ሽንፈት ነው እና ከዚያ በኋላ ኡናይ ኤሜሪ ወዲያው ከኃላፊነታቸው እንደሚነሱ ይፋ ተደረገ እና በውድድር ዓመቱ መጨረሻ ላይ ያነሷቸው ቶማስ ቱኸልን አመጡ። ቶማስ ቱኸልም ወደ ክለቡ ሲመጡ በቦሩሲያ ዶርትመንድ በጣም ትልቅ ተስፋ የተሰጣቸው እና በአውሮፓ ምርጥ ከሚባሉ ወጣት አሰልጣኞች መካከል አንደኛው ሆነው ነው ወደ ፓሪስ ያመሩት በ2018 እና እስከ 2020 ድረስ ክለቡ መርተዋል። በ2020 ለፍጻሜ ተቃርበው ነበር። የፍጻሜ ተፋላሚ ሆነው ከባየር ሙኒክ ጋር እንግዲህ በሀገራቸው ክለብ ተሸንፈው ዋንጫውን አምጥቷል። እንግዲህ እስካሁን ድረስ እንደዚህ አይነት ትልልቅ CV ያላቸው አሰልጣኞችን በተለይ በአውሮፓ እግር ኳስ ትልቅ ደረጃ መድረስ ይችላሉ የሚባሉ አሰልጣኞችን አምጥቶ ነበር ለማጫወት ሙከራ ሲያደርግ የነበር፣ ለመመራት ሙከራ ሲያደርግ የነበረው። ግን በፓሪስ ስኬታማ አልሆኑም እና የተሻለ ስኬት አላቸው ከተባለም ቶማስ ቱኸል ነው የተሻለ ስኬት ያለው እና ዘንድሮ ደግሞ እንግዲህ በማውሪሲዮ ፖቼቲኖ እየተመራ ነው የሚገኘው። እሱም ቢሆን በ2019 በሊቨርፑል የፍጻሜ ተሸንፎ ዋንጫውን አጣ እንጂ ከቶተንሃም ጋር ለዋንጫ ቀርቧል እና እንደ ቶተንሃም ያለን ቡድን ይዞ ለፍጻሜ የደረሰ አሰልጣኝ በፓሪስ ሳን ዠርማን ቤት በጣም ትልቅ resource አቅም እንዳለ ይታወቃል እና ይሄን ይዞ ትልቅ ስራ ይሰራል ተብሎ ነው የመጣው። ግን አሁንም ቢሆን አልጋ ጫፍ ላይ ያለ አሰልጣኝ ነው፣ ተደላድሎ አይደለም የተቀመጠው። ብዙ አሉባልታዎች ይነገራሉ። በውድድር ዓመቱ መጨረሻ እንዲያውም በዚዳን ሊተኩት ወስነዋል የሚሉ ዜናዎች እየተሰሙ ነው የሚገኙት እና እድል ካለው ይሄኛውን የአውሮፓ ቻምፒዮንስ ሊግ ማሳካት ይጠበቅበታል። ምንም ጥያቄ የሌለው ነገር የአውሮፓ ቻምፒዮንስ ሊግን ካነሳ በክለቡ የመቆየት እድል ሊኖረው ይችል ይሆናል። ግን የቻምፒዮንስ ሊግ ዋንጫን የማያነሳ ከሆነ በፖቼቲኖ ከፓሪስ ሰን ዠርማን አሰልጣኝነት የመነሳት እድሉ በጣም ሰፊ ነው የሚመስለው እና እንግዲህ በታሪክ ውስጥ ከታሪክ ጋር ግብግብ የገጠመ ክለብ ነው። አንዳንዴ ትልልቅ ተጫዋቾች ልታመጪ ትችያለሽ፣ ትልልቅ አሰልጣኞች ልትቀጥሪ ትችያለሽ። ግን የቻምፒዮንስ ሊግ ዋንጫን እንዲሁ እንደዋዛ ማንሳት በጣም ከባድ ነው። ምክንያቱም ከዚያ በተሻለ ትልቅ ስም ያላቸው፣ ትልቅ ታሪክ ያላቸው እና አንዳንዴ ደግሞ በያዙት ተጫዋች ብቻ ሳይሆን እንደ ቡድን መጫወትም የቻምፒዮንስ ሊግ ዋንጫ ለማንሳት በጣም አስፈላጊ ነው። ራሞስ ከማድሪድ ጋር ብዙ የቻምፒዮንስ ሊግ ዋንጫን ያነሳ ተጫዋች ነው። ሊዮኔል ሜሲ በቻምፒዮንስ ሊግ በጣም ስኬታማ ተጫዋች ነው። በቻምፒዮንስ ሊግ ብቻ ሳይሆን በእግር ኳስ ታሪክ በጣም ምርጡ ተጫዋች ነው ሜሲ እና ኔይማር አለ፣ እንደ ኪሊያን ምባፔ አይነት አሁን በ21ኛው ክፍለ ዘመን በጣም ምርጡ ተብሎ በብዙዎች የሚታመንለት፣ የሚነገርለት፣ ብዙዎችን የሚያስማማው አጥቂ የፓሪስ ሳን ዠርማን ተጫዋች ነው። እንደዚህ አይነት ተጫዋቾችን ይዘው ግን ደግሞ በምድብ ያሳዩት እንቅስቃሴ እርግጥ ነው አሳማኝ ላይሆን ይችላል፣ ግን ጨዋታዎችን እያሸነፈ ለዚህኛው የጥሎ ማለፍ ዙር በቅቷል።
እና ይሄ እስከምን ድረስ ፓሪስ ሰን ዠርማን ያስጉዘዋል? እና ይሄ የትልልቅ ተጫዋቾችን የመሰብሰብ፣ ትልልቅ ስመጥር አሰልጣኞችን የማምጣት አባዜስ እስከምን ድረስ ይቀጥላል? እና ይሄኛው መንገድስ ለፓሪስ ሰን ዠርማን ዋንጫ ያመጣል ወይ የሚለው ይጠበቃል። እና ዘንድሮ እንግዲህ እስከምን ድረስ ይጓዛሉ ፖቼቲኖ የሚለው በዛሬ ምሽት አንደኛውን እግር የሚወስኑበት ጨዋታ ነው። ሌላኛው ጨዋታ ስፖርቲንግ ሊዝበን ከማንቸስተር ሲቲ ምሽት 5 ሰዓት ላይ የሚያደርጉት ጨዋታ ነው። በጥሎ ማለፍ ቀላል ተጋጣሚ ይመስላል ለማንቸስተር ሲቲ። በየዓመቱ ሲቲ በጥሎ ማለፉ የሚገጥማቸው ክለቦች በአንጻራዊነት ከሌሎቹ ሲታዩ ቀለል ያሉ ይመስላሉ እና በእግር ኳስ ግን 90 ደቂቃ እስካልተጠናቀቀ ድረስ ይሄኛው ቡድን ያሸንፋል ብሎ መወሰን በጣም ከባድ ነው። ግን እንወስንና ቅድመ ግምቶችን እንይ ከተባለ ማንቸስተር ሲቲ ዛሬ 73% የዛሬውን ጨዋታ የማሸነፍ ቅድመ ግምት አለው። ስለዚህ በዚህ ከፍተኛ ግምት ውስጥ ሆኖ ነው የዛሬውን ጨዋታ የሚያከናውነው። ሌላ የአውሮፓን ዘውድ ለመድፋት ልክ እንደ ፓሪስ ሳን ዠርማን ሁሉ ትልቅ ጉጉት፣ ትልቅ ፍላጎት ያለው ክለብ ነው ማንቸስተር ሲቲ። እና በተለያዩ ዓመታትም እርግጥ ነው ትልልቅ አሰልጣኞች መጥተው ተቀያይረዋል። ግን በፔፕ ደረጃ ያለ አሰልጣኝ እስካሁን ድረስ ሲቲን አላሰለጠንም። ግን ደግሞ ፔፕ ራሱ ይህንን ዋንጫ ማምጣት አልቻለም። ከባርሴሎና ጋር በተደጋጋሚ የቻምፒዮንስ ሊግ ዋንጫን ሲያነሳ ተመልክተነዋል። ግን ከዚያ በኋላ ባሉት ኃላፊነቶች በተለይ በባየር ሚዩኒክ ትልቁ ኃላፊነቱ የቻምፒዮንስ ሊግ ዋንጫ ማንሳት ነበር እና በተደጋጋሚ ሙከራ አደረገ፣ አልተሳካለትም። ኃላፊነቱን ለቀቀ። አሁን በማንቸስተር ሲቲ ደግሞ ተመሳሳይ አይነት ጉዞ ነው እያደረገ የሚገኘው እና ለመጀመሪያ ጊዜ ለፍጻሜ ያበቃቸው አሰልጣኝ ፔፕ ጓርዲዮላ ነው። በእርግጥ ነው በባለፈው የውድድር ዓመት፣ ግን ይሄ ብቻውን በቂ አይደለም። በእያንዳንዱ የውድድር ዓመት በጣም ጥሩ ዝውውሮችን ይፈጽማል እና በቡድን በጥራት ደረጃው በጣም የተሳካ የላቁ ተጫዋቾች ያሉት ቡድን ነው እና በሀገር ውስጥ ደግሞ በእንግሊዝ ፕሪሚየር ሊግ ማለት ነው በሁሉም ውድድሮች ላይ፣ በሀገር ውስጥ በሚደረጉ ውድድሮች ላይ በጣም ምርጡን ማንቸስተር ሲቲ አስመልክቶናል። ግን ይህንም በአውሮፓ ቻምፒዮንስ ሊግ መድገም አልቻለም፣ ማድረግ ማሳየት አልቻለም እና 2023 ላይ ውሉ ይጠናቀቃል። አሁን 2022 ላይ ነው የምንገኘው። ስለዚህ ዘንድሮ ዋንጫ የማያነሳ ከሆነ ለፔፕ አንድ ብቸኛ ያለው እድል ቀጣይ የውድድር ዓመት ነው እና ቀጣይ የውድድር ዓመት ምናልባት የማያሳካም ከሆነ ከሲቲ ጋር ይቀጥላል የሚል እምነት የለም በብዙዎች ዘንድ። የሲቲ ሰዎችም አሁን ተተኪ ስለማፈላለግ እያሰቡ እንደሆነ ነው በስፋት መረጃዎች እየጠቆሙ የሚገኙት። ግን በዘንድሮ የውድድር ዓመት ምናልባት እንግዲህ የቻምፒዮንስ ሊጉን ዋንጫ የማሳካት እድል ካለው ጥሩ እድል ያለው ይመስላል በዘንድሮ የውድድር ዓመት። እና ባለፈው ዓመት ለፍጻሜ ደርሷል አስቀድሜ እንዳልኩሽ። ግን በዘንድሮ የውድድር ዓመት በአጠቃላይ የቻምፒዮንስ ሊግን ዋንጫ ሊያነሱ ይችላሉ ተብለው በየዓመቱ ቅድመ ግምቶች ይሰራሉ። ከያዟቸው ተጫዋቾች አንጻር፣ ከወቅታዊ አቋም አንጻር፣ እንደዚሁም ደግሞ እንደ ስብስብ ካለው መዋቅር አንጻር እያንዳንዱ ቡድን የአውሮፓ ቻምፒዮንስ ሊግ ለማንሳት የተሻለ እድል ያለ የትኛው ነው በሚል ስሌቶች ይሰራሉ እና በዚህ ስሌት መሰረት ዘንድሮ የአውሮፓ ቻምፒዮንስ ሊግን የማንሳት ከፍተኛ ቅድመ ግምት ያለው ቡድን ማንቸስተር ሲቲ ነው። 25% ይህንን ዋንጫ የማሳካት እድል አለው በሚል በጣም በብዙ ስሌቶች ቀዳሚው ክለብ እሱ ነው። ከዚያ ውጪ በተከታይነት የሚቀመጠው ባየር ሙኒክ ነው። 20% ቅድመ ግምት አለው። ሊቨርፑል 15% ግምት አለው እና ከነሱ ቀጥሎ የተቀመጠው አያክስ ነው። 13% የቻምፒዮንስ ሊጉን ዋንጫ የማንሳት እድል አለው ተብሎ የተቀመጠው አያክስ ምናልባት እንግዲህ ይሄኛው ዝርዝር ውስጥ የገባው በቻምፒዮንስ ሊጉ የምድብ ጨዋታዎች ላይ ባስመዘገበው ውጤት ይመስለኛል እና ግን ለማንቸስተር ሲቲ በጣም ጥሩ አጋጣሚ ይመስለኛል የዘንድሮ የውድድር ዓመት። ዛሬ በማንቸስተር ሲቲ በኩል የማይሰለፉ ሁለት ተጫዋቾች አሉ። አንደኛው ጃክ ግሪሊሽ ነው፣ ሌላኛው ጋብሪኤል ሄሱስ ነው እና ሁለቱ ተጫዋቾች እንግዲህ በቻምፒዮንስ ሊጉ በዛሬ ምሽት ለሲቲ የማይሰለፉ ተጫዋቾች ናቸው ተብሏል። ግን የዛሬ የሲቲን ተጋጣሚ በተመለከተ ስፖርቲንግ ሊዝበን ነው ተጋጣሚው እና ቅድም ስለ ግምት ሳነሳ ነበር። በአውሮፓ ቻምፒዮንስ ሊግ የዘንድሮን የአውሮፓ ቻምፒዮንስ ሊግ የማንሳት ግምት አላቸው ተብሎ ከወጡ ክለቦች መካከል ከ16ቱ 16 ውስጥ ከገቡ አንድ ክለብ ብቻ ነው ከመጨረሻው ወደ ላይ ካየነው ሁለተኛ ነው። አንድ ክለብ ብቻ ነው የሚበልጠው ሊልም ብቻ እና በግምቱም በ negative ደረጃ ነው ስሌቱ። ስለዚህ በጣም አነስተኛ ግምት የተሰጠውን ክለብ ነው ዛሬ ማንቸስተር ሲቲ የሚገጥመው። ነገም የጥሎ ማለፍ ጨዋታዎች ይደረጋሉ። አርቢ ላይፕዚግ፣ አርቢ ሳልዝበርግ ከባየር ሙኒክ፣ ኢንተር ሚላን ከሊቨርፑል ነገ ይደረጋሉ። በቀጣይ ሳምንትም የ16ቱ ውስጥ የጥሎ ማለፍ ጨዋታዎች ይደረጋሉ። ቼልሲ ከሊል፣ ቪያሪያል ከዩቬንቱስ ማክሰኞ የሚደረጉ ጨዋታዎች ናቸው። አትሌቲኮ ማድሪድ ከማንቸስተር ዩናይትድ፣ ቤኔፊካ ከአያክስ ረቡዕ በቻምፒዮንስ ሊጉ በጥሎ ማለፍ ቀጣይ ሳምንት የሚደረጉ ጨዋታዎች ናቸው። ዛሬ ምሽት በእንግሊዝ ፕሪሚየር ሊግ አንድ ጨዋታ ይደረጋል።
የ18ኛ ሳምንት ተስተካካይ ጨዋታ ነው የሚደረገው። ማንቸስተር ዩናይትድ ከብራይተን ምሽት 5 ሰዓት ከሩብ ላይ ጨዋታቸውን ያከናውናሉ። ከሶልሻየር በኋላም ቢሆን እንግዲህ ማንቸስተር ዩናይትድ አሁን ከችግሩ አልተላቀቀም። ራኒክ ትናንትና እንዲያውም ጋዜጣዊ መግለጫ የዛሬውን ጨዋታ በተመለከተ ሲሰጡ ሶልሻየር ሲወጣ የአውሮፓ ቻምፒዮንስ ሊግ ተሳትፎ ስፍራን ለማሳካት ወይም ህልምን ለማግኘት ነው ወደ ክለቡ የመጣሁት፣ ግን እሱ ከለቀቀም በኋላ ይህንን እያሳካን አይደለም የምንገኘው በሚል በግልጽ ዩናይትድ ችግር ውስጥ እንዳለ አምነዋል። ከዚያ ውጪ እንግዲህ ቀጣይ ዕጣ ፈንታዎች ውስጥ ምን ይሆናሉ ለዩናይትድ የሚለው በጣም አሳሳቢ ነው የሚሆነው እና በቻምፒዮንስ ሊግ የመሳተፍ እድሉ አሁን ራሳቸው አሰልጣኙ እያመኑት እንዳሉም ተጫዋቾችም በአንዳንድ አጋጣሚዎች ወጥተው እንደሚናገሩት በጣም ከባድ ነው። ከዚህ በኋላ አርሰናል በጣም የተሻለ እድል ያለው ክለብ ነው። እንደነ ቶተንሃም አይነት በፉክክር ውስጥ ያሉ ዌስትሃም ትልልቅ የተሻለ ሚና ወይም የተሻለ እድል ያላቸው ክለቦች አሉ እና እነሱን በልጦ እንዴት መፎካከር ይችላል የሚለው ይጠበቃል። እርግጥ ነው ነገሮችን ማስተካከል ከቻለ ዩናይትድ ትልቅ ክለብ ነው። ይሄንን ማሳካት የሚከብደው አይደለም። ግን ይሄንን የምለው አሁን እየሄደ ባለበት ቁመና ነው። አሁን እየሄደበት ባለው መንገድ የሚቀጥል ከሆነ ይሄ በጣም ከባድ ነው። ራግኒክ እንዲያውም ጠጠር ያሉ አስተያየቶችን መስጠት ጀምሯል። አሁን ክርስቲያኖ ሮናልዶ ግብ እያስቆጠረ አይደለም የሚገኘው ለክለቡ እና ብዙ ብዙ አሁን ትችቶች የሮናልዶ ላይ ነው እየተሰጡ የሚገኙት። የማንቸስተር ዩናይትድ ድክመት በሙሉ የሚመነጨው በሮናልዶ ምክንያት ነው። ስለዚህ ወደ ቅያሬ ወንበር መውረድ አለበት የሚል አስተያየቶች እየሰጡ ነው የሚገኙት። ራኒክ ከሳውዛምፕተኑ ጨዋታ በኋላ ባለፈው ሳምንት ግልጽ እድሎች ነበሩ፣ ግን መጠቀም ላይ ድክመት አለብን በሚል የአጥቂ ስፍራ ተጫዋቾቻቸውን ተችተዋል እና ሮናልዶን በተመለከተም ከግብ ጠባቂ ጋር ተገናኝቶ እሱን አልፎ ማስቆጠር የሚችልበት እድል ነበረው፣ ግን አላደረገውም ያንን እና ወደ ግብ ማስቆጠር መመለስ አለበት የሚል አስተያየታቸውን ሰጥተዋል። ከሳውዛምፕተን ጋር በነበረው ጨዋታ ክርስቲያኖ ሮናልዶ ሁለት ሙከራዎችን ብቻ ነው በጨዋታው አድርጎ የወጣው በ90 ደቂቃ። ይሄ በጣም ደካማ ነው። እንግዲህ 6 ተከታታይ ጨዋታዎች ላይም ግብ ሳያስቆጥር ወጥቷል። ይሄ በክርስቲያኖ ሮናልዶ የእግር ኳስ ተጫዋችነት ታሪክ ከ11 ዓመታት በኋላ ረጅሙ ነው ግብ ሳያስቆጥር የተጓዘበት እና ይሄ ምን ያክል እንግዲህ በዩናይትድ እየተቸገረ እንዳለ የሚያሳይ ይመስለኛል። እና እንደዚህ አይነት ቁጥሮችም እያስመዘገበ ቢሆን አሁንም ድረስ ቋሚው ተሰላፊ ክርስቲያኖ ሮናልዶ ነው። እንደ ኤዲሰን ካቫኒ አይነት ምናልባት በተወሰነ የጨዋታ ክፍለ ጊዜ ላይ እየተሰለፉ ውጤት መቀየር የሚችሉ ተጫዋቾች አሉ። ግን ራኒክ ለነሱ እድል እየሰጡ አይደሉም የሚገኙት። እንዲያውም ኤዲሰንን በተመለከተ ካቫኒን በተመለከተ በውድድር ዓመቱ መጨረሻ ኮንትራቱ ይጠናቀቃል። ስለዚህ ያኔ ይለቃል ከክለባችን። ዩናይትድ ሁነኛ የፊት አጥቂ ያስፈልገዋል እና ያንን ለማድረግ በክረምቱ እንንቀሳቀሳለን የሚል አስተያየታቸውን ሰጥተዋል። እና ይሄ የሚመስለውም እንግዲህ በክለባችን እኛ በምንፈልገው መንገድ ብቻ ልንጠቀመው ነው የምንጠቀመው እስከ ውድድር ዓመቱ መጨረሻ፣ ግን የውድድር ዓመቱ ሲጠናቀቅ እሱ ወደሚፈልገው ክለብ ማምራት ይችላል የሚል አይነት አስተያየትን ነው ትላንትና የሰጡት። ከዚያ ውጪ የማንቸስተር ዩናይትድ ሌላኛው ችግር ሃሪ ማጓየር ነው። ከክርስቲያኖ ሮናልዶ ውጪ የብዙዎች ፍላጎት አሁን ወደ ቅያሪ ወንበር ላይ ወርዶ እንዲቀመጥ ነው። ግን ደግሞ ራኒክ ይሄንን አይደለም እያደረጉ የሚገኙት እና የሶልሻየርም የመሰናበት አንደኛው ምክንያት ሃሪ ማጓየር ይመስለኛል። አንደኛው በጣም ብዙ ስህተቶችን በጨዋታ ይሰራል እና ከስህተቱ በላይ ደግሞ የቡድኑ አምበል ነው እና የሽንፈትህን ምንጭ የቡድን አምበል አድርጎ መሾም በራሱ በብዙዎች ተቀባይነት የሚያገኝ አይደለም እና ሶልሻየርም በዩናይትድ አሰልጣኝነቱ ገጥሞት የነበረው ይሄ ነው። እንደዚህ አይነት ችግር ነበር ገጥሞት የነበረው። በተመሳሳይ መንገድ አሁን ራኒክም ይሄንን ነው እየተከተሉ የሚገኙት። እንዲያውም ከትላንትናው ጨዋታ በኋላ ከትላንትናው ጨዋታ አስቀድሞ ትላንት ጋዜጣዊ መግለጫ ሲሰጡ አንደኛው ሌላኛው ያነሱት ስለ ማጓየር ነው። አምበልነቱን ትነጥቀዋለህ የሚል ጥያቄ ቀርቦላቸው በፍጹም ብለዋል። ከአምበልነቱ አላነሳውም ብለዋል። ያ ማለት ይሰለፋል ማለት ነው አሁንም በቋሚነት እና ማጓየር ካለ ደግሞ በዩናይትድ ቤት ችግር አለ። ሁሉም ደጋፊ ራሳቸው ተጫዋቾችን ጨምሮ ማጓየር ሜዳ ውስጥ ካለ ማንቸስተር ዩናይትድ በእርግጠኝነት ጨዋታውን ቢያሸንፍም ግብ ሊቆጠርበት እንደሚችል ግን ይገምታሉ። ይሄ በቅርብ እያየን ያለ ነው የማጓየር እንቅስቃሴ ነው እና እንዲያውም አንዳንድ የሜሞች ማድመቂያ ሆኗል። አሁን ከቅርብ ጊዜያት በኋላ በእግር ኳስ ውስጥ ባላየ ኳስ ሲያቀብሉ ያየናቸው ተጫዋቾች አሉ እና ባላየ ግብ ሲያስቆጥሩ ያየናቸው ተጫዋቾች አሉ። ከነሱ ጎን ባላየ የሚከላከለው ተብሎ ማጓየር ሰፍሯል እና እንደዚህ አይነት የማህበራዊ ሚዲያዎች ማድመቂያ የሆነን ተጫዋች ግን በቋሚነት መጠቀም እኔ በግሌ አልቀበለውም። ምክንያቱም እርግጥ ነው ብዙ ማለት ጥሩ ጊዜያቶች ነበሩት በማንቸስተር ዩናይትድ፣ ከፍተኛ ገንዘብ የወጣበት የተከላካይ ስፍራ ተጫዋች ነው በዓለማችን። ግን ይሄንን ብቻ ስላደረገ እና ከፍተኛ ገንዘብ ስለወጣበት ብቻ በቋሚነት ማጫወት ተገቢ ነው ብዬ አላምንም። እግር ኳስ ወቅታዊ አቋምን የሚጠይቅ ስፖርት ነው። ከየትኛውም ውድድር በላይ ጊዜ አይሰጥም። በ90 ደቂቃ ውስጥ የምትሰሪያቸው ስህተቶች ለአንድ ጨዋታ ሽንፈት ምክንያት ይሆናሉ። ስለዚህ ያኛው የዚያ ጨዋታ ሽንፈት ደግሞ ብዙ ጣጣዎችን ይዞ ይመጣል። እንደ ቡድን የቡድንን አስተሳሰብ፣ የቡድንን mentality ይዞ ይወርዳል። ከዚያ ውጭ የሌሎች ተጫዋቾችን ተነሳሽነትም በግል ይገላል፣ እንዲሞት ያደርጋል። እና ይሄ አሁን በማንቸስተር ዩናይትድ እየተመለከትን ያለው አንደኛው ችግር ነው። እና የራኒክ ሌላኛው እንግዲህ ወደ ማንቸስተር ዩናይትድ ሲመጡ ለዩናይትድ ጥንካሬ ይሰጣሉ። በተለይ ዩናይትድ በማጥቃት በጣም ደካማ ነው እና እሳቸው ደግሞ በማጥቃት ፍልስፍናቸው በጣም የሚታወቁ አሰልጣኝ ናቸው። አሁን ዓለም ላይ የምናውቃቸው ትልልቅ የማጥቃት አእምሮ ያላቸውን አሰልጣኞች የቀረጹት ሰው ራኒክ ናቸው። በሄዱበት በተረከቡበት ክለብ ሁሉ ይህንን ሲያደርጉ ተመልክተን ነበር እና ማንቸስተር ዩናይትድንም ከዚያ ቀርፋፋ የማጥቃት መንገድ አውጥተው በጣም አስደናቂ ዩናይትድ፣ በማጥቃት በጣም ጥሩ ተሳትፎ የሚያደርገውን ዩናይትድ ያሳዩናል ተብሎ ታምኖባቸው ነበር። ግን ይህንን አላደረጉም። ቁጥሮች የሚያሳዩት እስካሁን ድረስ ማንቸስተር ዩናይትድን ከያዙት አሰልጣኞች በሙሉ በጨዋታ ግብ አነስተኛ ግብ በማስቆጠር እንግዲህ የመጀመሪያው አሰልጣኝ ሆነዋል። በ10 ጨዋታ 14 ግብ ብቻ ነው በፕሪሚየር ሊጉ ያስቆጠረው ቡድኑ። ስለዚህ በጣም ዝቅተኛ ቁጥር ነው። ባስ በማቆም ወይም park the bus በሚል የመከላከል መንገዳቸው የሚታሙት ጆዜ ሞሪኒዮ እንኳን ከዚህ የተሻለ ቁጥር ነው ያላቸው በማንቸስተር ዩናይትድ አሰልጣኝነታቸውና በተቃራኒ የእግር ኳስ ፍልስፍና የሚመሩ ሁለት አሰልጣኞች እንደዚህ አይነት ተቃራኒ ቁጥር ሲኖራቸው ደግሞ የሚያስገርም ነው አይደለ? አሁን አንዳንዶች እንዲያውም የሚሰጡት አስተያየት በማንቸስተር ዩናይትድ ቡድኑን እንደ ቡድን ከውጭ ሆኖ ሲያዩት በጣም የሚያስገርም ግርማ ሞገስ ያለው ቡድን ነው፣ ግን ውስጥ ገብተው ሲመለከቱት ብዙ የጎደለው ነው በሚል አስተያየት ይሰጣሉ። እና ይህንን ከተናገሩ የቀድሞ ተጫዋቾች መካከል አንደኛው ዝላታን ነው። በቅርቡ ስለ ማንቸስተር ዩናይትድ ተጠይቆ በውጭ ስታዩት በጣም ግርማ ሞገሱ እንዳንበሳ ነው፣ ግን ውስጥ ስትገቡ ብዙ ነገሮች የተፈረካከሰ ነው የሚል አስተያየት ሰጥቶ ነበር። እና ራኒክ በማንቸስተር ውስጥ የገጠማቸው አሁን ይሄኛው አይነት ሁኔታ ነው የሚመስለው። እና አንዳንድ ተጫዋቾችም አሁን በግልጽ እየወጡ የክለቡን አቋም እየተቹ ነው የሚገኙት። ዴሄያ ባለፈው ሳምንት ከሳውዛምፕተን ጋር አቻ ከተለያዩ በኋላ ምን እየተፈጠረ እንዳለ አላውቅም፣ ምን እየተካሄደ እንዳለ አይገባኝም የሚል አስተያየት ሰጥቷል። ሉክ ሾው በተመሳሳይ ከዚያ ጨዋታ በኋላ ታሪክ ራሱን እየደገመ ነው። የመጀመሪያዎቹን 20 ደቂቃዎች በጣም በጥሩ ተጫወትን፣ ከዚያ በኋላ ግብ ተቆጠረብን። ሁሌም የሚሆነው ይሄ ነው እና በጣም ጥሩ ጉዞ ላይ አይደለንም፣ በፍጥነት መስተካከል አለበት የሚል አስተያየቱን ሰጥቷል። የቀድሞ ተጫዋቾችም ቢሆኑ አሁን በተለያየ መንገድ የተዘበራረቀ ስሜት ውስጥ ቢሆንም ግን ትችቶችን መሰንዘር ጀምረዋል። አንዳንዱ ተጫዋች ይተቻል፣ የተወሰኑት ደግሞ አሰልጣኝ ይተቻሉ። ስኮልስ ባለፈው ሳምንት እና ተጫዋቾችን በሙሉ የዩናይትድን ተጫዋቾች ተችቷል። ተጫዋቾቹ የእግር ኳስ ጨዋታን ለማሸነፍ በበቂ ሁኔታ ጠንክረው የሰሩ አይመስለኝም እና ለአሰልጣኙ በጣም አዝናለሁ። ተጫዋቾቹ የሚሰሙ አይመስሉኝም ወይ ደግሞ ለመተግበር ፍላጎት የላቸውም የሚል አስተያየት ሰጥቷል። እና በግልጽ በዩናይትድ ቤት ውስጥ አሁንም ችግር እንዳለ በደንብ የሚያሳይ ይመስለኛል። እንግዲህ አሰልጣኙም የሚነሱባቸው ጥያቄዎች አሉ፣ አሉባልታዎች ይነሳሉ ከተጫዋቾች በኩል የስልጠና መንገዱ ትክክል አይደለም፣ በጣም የድሮ ኋላ የቀረ የስልጠና መንገድን ነው የሚከተለው እና ይሄኛው ለዘመናዊ እግር ኳስ አይሆንም የሚሉ ጥያቄዎችን ያነሳሉ የሚሉ አንዳንድ መረጃዎች ከተጫዋቾች በኩል ይወጣሉ። ለሁሉም ዛሬ ማንቸስተር ዩናይትድ ከጠንካራው ብራይተን ጋር ነው ዛሬ ምሽት በኦልድ ትራፎርድ የሚጫወተው። አሌክስ ቴሊሽ እና ቪክተር ሊንደሎፍ ለማንቸስተር ዩናይትድ ከጉዳት መልስ ይመለሳሉ ተብሏል። ግን እነዚህን ተጫዋቾችስ በዛሬ ምሽቱ ጨዋታ ላይ ይጠቀማሉ የሚለው ይጠበቃል። ክርስቲያን ኤሪክሰን ለብሬንትፎርድ ትናንትና ምሽት የመጀመሪያ ጨዋታውን አድርጓል። ከ2020 በኋላ ከአውሮፓ ዋንጫው ማለት ነው የመጀመሪያ ጨዋታውን ያከናውነው ለ60 ደቂቃ ትናንትና ተጫውቷል። ግብ የሆነ ኳስም አመቻችቶ አቀብሏል። ጋሬዝ ቤል በውድድር ዓመቱ መጨረሻ ላይ ከሪያል ማድሪድ ጋር እንደሚለያይ ካርሎ አንቼሎቲ ማረጋገጫ ሰጥተዋል። 2016 ላይ 600 ሺህ ፓውንድ የሚያገኝ ሳምንታዊ ክፍያ የሚያስገኝ ረጅም ኮንትራት ካስፈረሙት በኋላ ተጫዋቹን በተለያየ ጊዜያት ከክለቡ ለመሸጥ ሙከራ አድርገው ነበር። ግን በዚህ ከፍተኛ ገንዘብ ምክንያት ዝውውሮች ሳይሳኩ እንደቀሩ እናስታውሳለን። አሁን በስተመጨረሻ ውሉ ክረምት ላይ ይጠናቀቃል እና ከክለቡ ጋር ያለው ቆይታ ይጠናቀቃል የሚል አስተያየታቸውን ሰጥተዋል። ምናልባት ቤል ወደ ቶተንሃም ወደ ቀድሞ ክለቡ ሊመለስ ይችላል የሚሉ አስተያየቶችም እየተሰጡ ነው የሚገኙት። ፊፋ የአራት አርጀንቲናውያን ተጫዋቾችን አግዷል። ኤሚ ቡዌንዲያ፣ ኤሚሊያኖ ማርቲኔዝ፣ ሮሜሮ እና ሎቼልሶ ናቸው የታገዱ ተጫዋቾች። በዓለም ዋንጫ ማጣሪያ በደቡብ አሜሪካ ሀገራት ከብራዚል ጋር በነበረ ጨዋታ የኮሮና ቫይረስ ፕሮቶኮልን ሳያሟሉ በጨዋታው ላይ ለመሰለፍ ወደ ሜዳ መግባታቸውን ተከትሎ በጨዋታው ከ5 ደቂቃ በኋላ ተቋርጦ እንደነበረ እናስታውሳለን። አሁን በዚያ ምክንያት ነው ተጫዋቾችን ያገዳቸው ተብሏል። 40,000 ፓውንድ የሁለቱ ሀገራት እግር ኳስ ፌዴሬሽኖች እንዲከፍሉም እንደዚሁ ፊፋ ቅጣት ውሳኔ አስተላልፏል። ከዚያ ውጪ ጨዋታው በድጋሚ እንዲካሄድም ፊፋ ውሳኔ ማሳለፉ ተነግሯል።